ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ይሄን ያለው እግዚአብሔር ይመስገን። ባያላችሁበት የዓለም ዳርቻ እግዚአብሔር ሰላም ይብዛላችሁ። እኔ ያለው ሰላም ነኝ፣ እግዚአብሔር ይመስገን። ባለችኝ ሰዓትና ደቂቃ ለእናንተ ይጠቅማል ብዬ የምላቸውን አዳዲስ ነገሮች አጭርና መጠን ያሉ ይዤላችሁ እየመጣሁኝ ነው። ዛሬ ምንድነው ይዤላችሁ የመጣሁት? ትንሽም ብትሆንም የእውቀት ትንሽ የለውምና መልካምነት ደግሞ ለራስ ነው እና ቤተሰቦቼ መልካም እናደርግላለሁ። በዚህ አጋጣሚ በቅድሚያ ምንድነው ይዘሽልን የመጣሽው ከማለታችሁ በፊት የኢትዮጵያ ቲዩብ ለቻናል አዲስ ከሆናችሁ ኢትዮጵያ ቲዩብ እነዚህ የእኔ ቪዲዮዎች ናቸው። ጠቃሚ ጠቃሚ መረጃዎችን ታገኙበታላችሁ። አጠር አጠር ያሉ ቢሆኑም ቻናሌን subscribe በማድረግ ቤተሰብ ይሁኑ። በመቀጠል የደውል ምልክቷን all notification በማድረግ ቤተሰብ የሆኑ አዳዲስ ነገሮችን በምለቅበት ጊዜ በፍጥነት ይደርሳችኋል። ይቅርታ ለድምፄ መቆራረጥ፣ sorry, my voice have to problem። ለድምፄ መቆራረጥ ትንሽ ይቅርታ የጠየቅኩኝና ትንሽ ጉንፋን ስለያዘኝ ነው ያው ድምፄ እንትን የምለው። ዛሬ ይዤላችሁ የመጣሁት እያለምንም application ም አይደለም ምንም አይደለም፣ በስልካችን ቀለል ያሉ መንገዶችን ነው ማሳያችሁ። እለት ከእለት የምናደርጋቸውን ነገሮች ነው ቀለል አድርጌ የማሳያችሁ። በጣምና አሪፍ መረጃ ነው፣ እንደምትወዱትም ተስፋ አደርጋለሁኝ። ለዛውም በጣም ጠቃሚ ስለሆነ እናንተም ትጠቀሙበታላችሁ ብዬ ነው ይዤላችሁ የመጣሁት። ቤተሰቦቼ በቀጥታ ይዤላችሁ ወደ መጣሁት እንሄዳለን። ዛሬ ምንድነው ይዤላችሁ የመጣሁት? እስኪ እለት ከእለት የምናደርጋቸው ስልካችን ላይ መጠቀም ያለብን የሚሉትን ላሳያችሁ። ለምሳሌ ስልካችን keyboard ጋር እንግባና እነዚህ የምታዩዋቸው እንደምታዩት፣ ይቅርታ፣ በጣም I'm sorry፣ ይቅርታ። እዚህ ጋር እንደምታዩት ቁጥሮች አሉ። ከቁጥሮቹ ቀጥሎ ፊደሎች አሉ። የፊደሎቹ ጥቅም ምንድን ነው የምትሉ ትኖራላችሁ። ወይስ ፊደሎቹ ለምን keyboard ላይ ተቀመጡ ምንም ስለማንጠቀምባቸው የሚሉትን አሳያችኋለሁ። ምክንያቱም ቁጥር ብቻ ነው usually እንደምናውቀው ቁጥር ብቻ ነው እንጂ የምንጠቀመው የፊደሎቹ ከቁጥሩ ቀጥሎ የፊደሎቹ ጥቅም ምን እንደሆነ አናውቅም ነው። እስኪ አንዳንድ ነገሮችን ጠቆም ጠቆም ላደርጋችሁ። ማለት ምን መሰላችሁ፣ እዚህ ጋር የፊደሎቹ ጥቅም፣ ይቅርታ ይቅርታ፣ ተጠርቼ ነው የሄድኩትኝ። ያው እንደምታውቁት እንደምትረዱኝም ተስፋ አደርጋለሁኝ። ስራ ላይ ስለሆንኩኝ ያው አንዳንድ ጊዜ ስራ ላይ ስንሆን የሆነ ቀረጻ ላይ እንዳለን በስደት ዓለም ያለን እናውቀዋለን። ተጠርቼ ነው። በዚህ አጋጣሚ ይቅርታ ጠይቃለሁ። ቀረጻን አቋርጬ ስለኩኝ። ዛሬ የማሳያችሁ እንደነገርኳችሁ ቀደም ብዬ የእለት ከእለት የምንጠቀምባቸውን ሶስት ዘዴዎች አሳያችኋለሁ በስልካችን ማለት ነው። መጀመሪያ ገብቼላችሁ ነበረ keyboard ኣችን ውስጥ እንደምታዩት እነዚህ ከቁጥር ቀጥሎ ፊደሎች ያሉት ምንድነው፣ ለምንድን ነው የሚጠቅሙን የምንለውን አሳያችኋለሁ። ለምሳሌ contact ኤ ውስጥ ስም research ከምናደርግ ይልቅ እነዚህን ፊደሎቹ ለምን እንደሚጠቅሙን እስኪ ልንገራችሁ። እኔ ለምሳሌ አዲስ የሚለው አዲስ አበባ ወይም አዲስ ዓለም የሚል በስልኬ ውስጥ አለ contact። እዚህ ጋር አሁን አዲስ የሚለው የመጀመሪያው ፊደል A ነው አይደለ? ማን ነው? A ነው። ሁለት ቁጥርን ደግሜ አይደል፣ ይቅርታ፣ ደግሜ ሳይሆን አንድ ጊዜ ስጫን እንደምታዩት ከዚህ ጋር አዲስ የሚሉት በጣም ብዙ contact ያላቸው እንደምታዩቸው አዲስ ብለው የሚቀጥሉት ፊደሎች እነዚህን በቀላሉ መንገድ እንደዚህ አድርገን ማግኘት እንችላለን። ለምሳሌ ሌላም ጠቆም ላርጋችሁ እስኪ contact ውስጥ የሌለ ዝም ብዬ ልንካና እስኪ ይሄው W 9ን ቁጥር ስጫን እንደምታዩት ወንደሰን፣ ወንዶ፣ ወንደሰን የሚል ቁጥርና ውዴ የሚል እኔ በስማቸው በመጀመሪያ ፊደላቸው save ያደረኩትኝ እንደዚህ ይመጣልናል ማለት ነው። Contact ውስጥ ገብተን research ከምናደርግ ይልቅ keyboard ኣችን ውስጥ ገብተን ባጭሩ ቁጥሮችን በመጻፍ ብቻ የምናገኝ ስማቸውን የምናገኝ ይሆናል። ምክንያቱም እዚህ ጋር የተጻፉት ለምሳሌ 2 ቁጥር ላይ እንደምታዩት 2 ቁጥርን ስጫን አዲስ ዓለም የሚሉት ፊደሎችን እንዳለ ማግኘት እችላለሁኝ። ከዛ በቀጥታ እዚሁ መደወል እችላለሁኝ። ለምሳሌ በ D ቤት ያለኝ ካለ፣ ድፈር ድንበሩ ምናምን የሚል ካለ እስኪ በ D ቤት ንግባ። በ D ቤት እንደምታዩት የለም። ስለዚህ የሁለተኛውን ፊደል ነው ያመጣልኝ። DEF የሚለው ፊደሎች እንደምታዩቸው እናንተ የምትፈልጉትን ስም፣ የመደወል የፈለጋችሁትን ሰው ስም በቀላል መንገድ የእነዚህን ቁጥሮቹ አጠገብ ያሉት ፊደሎች ጥቅማቸው ይህንን ይመስላል። ሌላ በዚሁ አጋጣሚ አንድ ነገር ጠቆም ላድርጋችሁና ልለፍ። በቀላል መንገድ ለምሳሌ የት contact ኣችን ውስጥ save ያላደረግነው ቁጥር፣ ለምሳሌ ስራ ላይ በአስቸኳይ ሆነን ሊሆን ይችላል። ሰው ደውሎልን contact አላደረግነውም። ሰው ደውሎልን አውርተን ከጨረስን በኋላ contact ኡን save አላደረግነው ቁጥሩን እንዴት ነው ማግኘት የምንችለው የሚለውን፣ ወዲያው ደውላችሁ ዘግታችሁት ወይም ትንሽ ደቂቃ ቆየት ብላችሁ ዘግታችሁት ከሆነ ይሄንን ዝም ብላችሁ keyboard ኡን በመጫን ብቻ፣ የኔ አሁን እንትን ስለሌለው error number ነው የሚለኝ፣ SIM card ስለሌለው አይመጣልኝም የደወልኩበት። ለምሳሌ የእናንተ SIM card ካለው እዚህ ጋር ዝም ብላችሁ keyboard ኡን OK የመደወያውን ምልክት ብቻ OK በማለት እዚህ ጋር ቁጥሮቹን ያመጣላችኋል ማለት ነው። ይሄ ነው ሁለተኛው መንገድ። ሶስተኛው፣ ይቅርታ አሁንም ተጠርቼ ነው የሄድኩትኝ። እንግዲህ ምንም ማድረግ አልችልም። ያው እንትን ላልኳችሁ በጣም ይቅርታ እየጠየኩኝ፣ ሌላኛው ምንድነው የማሳያችሁ የሚለውን በዚሁ ቀጥላለሁ። ቤተሰቦቼ በጣም ይቅርታ። ሌላው ምንድነው የማሳያችሁ እንትን ለምሳሌ YouTube፣ Google ወይም Play Store እንትን ብላችሁ upload አድርጋችሁ እንትን ለመቀየር ከፈለጋችሁ፣ ለምሳሌ እስኪ እኔ Play Store ውስጥ ልግባና ላሳያችሁ። Play Store ውስጥ ልግባና ይሄ ለምሳሌ እስከ ዛሬ switch off አንደኛውን ከአንደኛው ለመቀየር፣ account ኣችንን ለመቀየር switch አድርገን ነው የምንገባው አይደል? አሁን ግን በቀላል መንገድ ለመጠቀም፣ ያኔ ቀላል በሆነ መንገድ ለመጠቀም ምንድን ነው ማድረግ ያለብን የሚለውን እዚህ ጋር ለምሳሌ B የሚል አለ። እዚህ ጋር ሌላ account ካላችሁ፣ እኔ አሁን ሌላ account ስለሌለኝ ወደ ሌላኛው account አይሄድልኝም። እዚህ ጋር ግን እንትን ስትሉት ይችን የቀስት ምልክቷን ስትጫኑ እዚህ ጋር ሌላ account ካላችሁ በቀላል መንገድ ይችን ብቻ profile ኣችሁን በመጫን ይቀይርላችኋል ማለት ነው። በዚሁ አጋጣሚ አንድ fun የሆነ ወይም ለጨዋታ ያክል ጓደኞቻችሁን ለመሸወድ ያክል የምትጠቀሙበትን በዚሁ አጋጣሚ ላሳያችሁ። ቀጥታ setting ኣችን ውስጥ እንገባለን። እስኪ መስራቱን አለመስራቱን ላሳያችሁ። Setting ኣችን ውስጥ እንገባና ወደ ታች እናንሸራትትና ምንድን ነው የምናደርገው? About phone የሚለውን አንዴ click እናደርገዋለን። About phone የሚለው እዚህ ጋር እንደምታዩት number mode unknown፣ mode number cell የሚል አሉ። እስኪ ካለ እኔ ላይ እንግዲህ ላሳያችሁ። እነዚህ about phone የሚሉት edit ከተደረጉ እነዚህ ሁሉንም እዚህ ውስጥ build number ኦቹ ናቸው። እነዚህ የኔ አሁን እንደምታዩት ጠቅላላ build ተደርገዋል። የስልካችን ከየት ነው የመጣው፣ ምርቱ ከየት ነው የሚለውን እዚህ ጋር ማወቅ ትችላላችሁ። በጣም አሪፍና ቀላል እንትን መንገድ ነው። Long information ወይም እዚህ ጋር battery information የሚለውን እስኪ እንየው። እዚህ ጋር ስለ ባትሪያችን ማወቅ ያለብን ነገር፣ ስለ ስልካችን ማወቅ ያለብን አለ። ሌላኛው set information የሚለው ጋር phone setting፣ እነዚህ ሁሉ ስለ ስልካችን ወይም ለጓደኞቻችን አንዳንድ ነገሮችን እዚህ ጋር የኔ ላይ mode እንዳለ እንትን build ስለተደረጉ ነው፣ ራሱ ስልኩ ነው። እናንተ ላይ ግን mode ማን build number የሚለው ጋር ሌላ አዲስ information ስለሚመጣላችሁ ምን ማድረግ ትችላላችሁ? ዋይፋያችሁን ዋይፋይ ሳይኖር ማለት ነው። ዋይፋይ ሳይኖር ዋይፋይ እንዳለ አድርጋችሁ ለ fun ነው ይሄ፣ ዝም ብሎ የምንጠቀምበት እንጂ ያን ያክል ብዙም ጠቃሚ ሆኖ አይደለም። በጣም ጠቃሚና አሪፍ የሆነችው መረጃ ይችኛዋ ናት። ዛሬ ያኛውን ዝም ብላችሁ ለ fun ተጠቀሙበት እንጂ ይሄ ነው ትክክለኛ ዛሬ ይዤላችሁ የመጣሁት የእለት ተዕለት ስልካችንን የምንጠቀምባቸውና ጠቃሚ የሆኑ ነገሮችን በቀላል መንገድ የምንጠቀመው። እዚህ ጋር ስሞችን research ከማድረግ ይልቅ እዚህ ጋር ያሉ ፊደሎችን ምንድነው ጥቅማቸው የሚለውን ለማወቅ ነው። እዚህ ጋር ለምሳሌ TUV ነው የሚለው 8 ቁጥር ላይ ያለው። እዚህ ጋር 8 ቁጥርን ስጽፍ እንደምታዩት አዲስ አበባ አራዳ አራዳ V1 አዲስ አበባ የሚለው በቀላል መንገድ አሁን contact ውስጥ ገብቼ ያንሸራተትሁ አራዳ V1 አዲስ አበባ የሚለውን ከምፈልግ ይልቅ እዚህ ጋር ያለችውን ፊደል ቁጥሯን ብቻ በመጻፍ በቀላል መንገድ ስልኩን በቀላሉ መንገድ አግኝቼ መደወል እችላለሁኝ የሚለውን ነው ዛሬ ይዤላችሁ የመጣሁትኝ። ቤተሰቦቼ እንግዲህ ከወደዳችሁት like እና share እንዲሁም በማበረታታት ከጎን የሆኑ subscribe ማድረጋችሁን እንዳትረሱ። አዳዲስ ነገሮችን በምለቅበት ጊዜ በፍጥነት እንዲደርሷችሁ all notification ማድረጋችሁን አትርሱ እላለሁኝ ውዶችዬ። ዛሬ ይዤላችሁ የመጣሁት ይህንን ይመስላል። በሌላ ጊዜ እስከምንገናኝ ሌላ አዳዲስ ነገሮችንም እንድሰራላችሁ ወይም እንድለቅላችሁ ጠቃሚ መረጃ ይህንን አሳይኝ የምትሉ ካላችሁ በ comment ላይ አስቀምጡልኝ። በቻልኩት አቅምም የቻልኩትን በቻልኩት አቅም እኔ ለማስረዳት እሞክራለሁኝ። የማልችለው ከሆነ ደግሞ ትላልቅ ዩቲዩበሮችንም ሌሎችንም የሚያውቁ ሰዎችን ጠይቄም ቢሆን አስረዳችኋለሁ። ለማስረዳትና ለመስራት እሞክራለሁኝ። ያልገባችሁ ካለ comment ላይ አስቀምጡልኝ። በ comment ኣችሁ መሰረት እመልሳለሁኝ እላለሁ። ውዶችዬ ስለነበረን ቆይታ ከልብ አመሰግናለሁ። መልካም ምሽት፣ መልካም ምሽት እላለሁኝ። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላሙን ያብዛልን። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። መልካም ምሽት።